አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። አመሻሹን እጅግ መደመጥ ያለባቸው ወሳኝ የሆኑ መረጃዎች የወጡ ሲሆን፣ በተለይ ከቅርብ ጊዜ ወዲህ ከጊዜ ወደ ጊዜ ከቀን ወደ ቀን የፍጆታ ምርቶች ላይ በከፍተኛ ሁኔታ የዋጋ ንረት እየታየ ከመሆኑ ጋር ተያይዞ በዛሬው ዕለት ከመንግስት በኩል እነዚህ የፍጆታ እቃዎች ማለትም የፍጆታ ምርቶች ላይ በግማሽ እንዲቀንሱ የሚያደርግ አሰራር መተግበሩን ነው በዛሬው ዕለት የተገለጸው። ዝርዝሩን የምንመለከት ይሆናል። በሌላው መረጃችን አሜሪካ በኢትዮጵያ ላይ የጣለችን ውሳኔ ከፍተኛ ችግር ውስጥ እንደወደቅን የሚያሳይ አንዳንድ መረጃዎች እየወጡ ይገኛሉ። እነዚህ ዝርዝር መረጃዎች ምንድናቸው የሚሉት እንመለከታለን። በሌላው መረጃችን ልዩ መለያ ኮድ የተካተተባቸው የደረሰኝ ህትመትን በተመለከተ ጊዜው መራዘሙን በዛሬው ዕለት መግለጫ ወጥቷል። የእሱንም ዝርዝር መረጃ እስከ መቼ ነው የሚለውን በዚህ ቪዲዮ ውስጥ ያካተትን ሲሆን፣ በሌላው መረጃችን የነዳጅ ፍጆታዎችን ከፍተኛ ከሆኑ ወይንም ከፍተኛ የሚጠቀሙ የአፍሪካ ሀገራት መካከል ኢትዮጵያ ደረጃ እንደያዘች ተገልጿል። የሁሉንም ዝርዝር መረጃዎች አንድ ባንድ ወደ እናንተ የምናደርስ ሲሆን፣ በቅድሚያም በዛሬው ዕለት ልዩ መለያ ኮድ የተካተተባቸው የደረሰኝ ህትመት ጥያቄ የማቅረቢያ ቀነ ገደብ እንደተራዘመ በዛሬው ዕለት ተሰምቷል። ከዚህ ቀደም የደረሰኝ ህትመት ጥያቄ ማቅረብ የሚቻለው እስከ ጥር 30 ቀን 2017 ብቻ መሆኑ በተገለጸው መሰረት ቁጥራቸው 88,717 የሆኑ ግብር ከፋዮች የህትመት ጥያቄ ማቅረብ መቻላቸውን የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ከክልልና ከተማ አስተዳደር የገቢ ዘርፍ አመራሮች ጋር በበይነ መረብ ባደረጉት ውይይት ገልጸዋል። ሆኖም በተለያዩ ምክንያቶች የህትመት ጥያቄዎችን ያላቀረቡ ግብር ከፋዮች መኖራቸውንና ይህንን ታሳቢ በማድረግ የህትመት ጥያቄ ማቅረቢያ ቀነ ገደብ እስከ የካቲት 30 ቀን 2017 ድረስ እንዲራዘም በውይይቱ ተወስኗል። እንደ ሀገር በገቢው ዘርፍ የሚስተዋሉ ክፍተቶችን ለማረም በርካታ የሪፎርም ስራዎች እየተሰሩ መሆኑን ሚኒስትሯ ገልጸው፣ በተገለጹት በእነዚህ የማኑዋል ደረሰኝ አጠቃቀምና አስተዳደር ስርዓትን በማሻሻል የሚፈለገውን የገቢ እድገት ማስመዝገብ ያስፈልጋልም ተብሏል። የታዩ ክፍተቶችን ለማረም እንዲቻል በተለይ እስካሁን ድረስ የህትመት ጥያቄ ያላቀረቡ ግብር ከፋዮች በተጠቀሰው ጊዜ ገደብ ውስጥ የህትመት ጥያቄ እንዲያቀርቡ እድል የተሰጠ ሲሆን፣ የሲስተም መጨናነቅ እንዳይፈጠር የሲስተም ማሻሻያዎችን ማከናወን፣ የህትመትና ስርጭት ተግባራት በሚፈለገው ደረጃ ለማከናወን ተጨማሪ የህትመት ማሽኖችን ወደ ስራ ማስገባትና አትሞ በፍጥነት ማሰራጨት እንደሚገባ ከስምምነት ላይ መደረሱን በዛሬው ዕለት ከገቢዎች ሚኒስቴር ያገኘነውን መረጃ ወደ እናንተ አደርሰናል። በሌላው መረጃችን የነዳጅ ፍጆታን በተመለከተ ከፍተኛ ከሚጠቀሙ የአፍሪካ ሀገራት መካከል ኢትዮጵያ መመደቧ በዛሬው ዕለት ተገልጿል። በአፍሪካ በየዕለቱ 3.5 ሚሊዮን በርሜል ነዳጅ ጥቅም ላይ እንደሚውል የዓለም አቀፍ የኢነርጂ ኤጀንሲ መረጃ ያሳያል። እንደ ናይጄሪያ፣ አንጎላ፣ አልጄሪያ ያሉ ነዳጅ አምራች ሀገራት የሚገኙባቸው አፍሪካ የድፍድፍ ነዳጅ ፍጆታዋ እየጨመረ መምጣቱን ቢዝነስ ኢንሳይደር አስነብቧል። ለዚህም የግዙፍ ኢንዱስትሪ መስፋፋት፣ የከተማ እድገትና የትራንስፖርት ዘርፎች መበራከት እንደ ምክንያት የተጠቀሱ ሲሆን፣ ግሎባል ፋየር ፓወር እንዳወጣው መረጃ በአህጉሪቱ ግብጽ ከፍተኛ መጠን ያለው ነዳጅ በመጠቀም ቀዳሚዋ መሆኗን የገለጸ ሲሆን፣ ይህም 850 ሺህ በርሜል ነዳጅ በመጠቀም በነዳጅ ፍጆታዋ ከዓለም 26ኛ ደረጃ ላይ ተቀምጣለች። ደቡብ አፍሪካ በ601 ሺህ በርሜል ሁለተኛ፣ በአፍሪካ ቀዳሚ የነዳጅ አምራች ሀገር ናይጄሪያ ደግሞ ሶስተኛ ደረጃን ይዛለች። ኢትዮጵያ በየቀኑ 110 ሺህ በርሜል ነዳጅ በመጠቀም ከአፍሪካ 10ኛ፣ ከዓለም 77ኛ ደረጃ ላይ መቀመጧ ነው በዛሬው ዕለት የተገለጸው።
በሌላው መረጃችን ዩኤንኤድስ ኢትዮጵያ በድህረ ገጹ ባወጣው መረጃ ዩናይትድ ስቴትስ ለማህበራዊ ፕሮግራም የምትሰጣቸው እርዳታን በማቆም ለኤችአይቪ መከላከልና የሳምባ ነቀርሳ ምርመራዎች፣ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽንና ስርዓተ ጾታን መሰረት ያደረገ ድጋፍን የመሳሰሉ ወሳኝ አገልግሎቶችን አቋርጧል መባሉ በዛሬው ዕለት ተገልጿል። የገንዘብ ድጋፉ አስፈላጊ የሆኑትን የኤችአይቪ ኤድስን የመመርመሪያ ኪት እና ሌሎች ግብአቶችን ጨምሮ አገልግሎት አቅርቦት ላይ ከፍተኛ መዘግየትና እጥረት ማስከተሉ ነው በዛሬው ዕለት የተገለጸው። በተጨማሪም በተለያዩ ዘርፎች የሚሰሩ ሰራተኞች ከስራ ውጭ መደረጋቸውን የተመደበው የኤችአይቪ ኤድስ ፕሮግራም ይህንኑ አስታውቋል። የአሜሪካ የውጭ እርዳታ መቆምን ተከትሎ የመረጃ ማሰባሰብ ስራ ላይ የተሰማሩ 10,000 የመረጃ ምዝገባ ሰራተኞች የስራ ውል መቋረጡን ድርጅቱ ባወጣው መግለጫ ላይ አመላክቷል። የስራ ውላቸው የተቋረጠው ሰራተኞች በጤና አጠባበቅ management system ቋት ላይ መረጃ የሚያስገቡ እንደነበርም የተገለጸ ሲሆን፣ በጤና ሚኒስቴር በመላው ሀገሪቱ በአሜሪካ የገንዘብ ድጋፍ ተቀጥረው ሲሰሩ የነበሩ የ5,000 የህብረተሰብ አካላት እንደ ጤና ሚኒስቴር መግለጫ ከሆነ ባለሙያዎቹ ኮንትራቱን መቋረጡና ከኮንትራት ውጭ መሆናቸውን በዛሬው ዕለት ዩኤንኤድስ ኢትዮጵያ ያወጣው መረጃ ይህንን ይመስላል። በሌላው መረጃችን ከጊዜ ወደ ጊዜ፣ ከቀን ወደ ቀን በሀገራችን ኢትዮጵያ የፍጆታ ምርቶች ላይ በከፍተኛ ሁኔታ የዋጋ ንረት እየታየ ከመሆኑ ጋር ተያይዞ በዛሬው ዕለት ይህንን የፍጆታ ምርቶች በግማሽ የሚቀንስ አሰራር ይፋ መደረጉ ነው የተገለጸው። ለፍጆታ ምርቶች መናር ምክንያት የሆነውን የንግድ ሰንሰለት እርዝማኔና ህገወጥ ግብይትን ለመቅረፍ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር በዛሬው ዕለት አስታውቋል። በሚኒስትሩ የንግድና ሸማቾች ጥበቃ መሪ ስራ አስፈጻሚ አቶ ሊቁ የሰብል ምርት ዋጋ አርሶ አደሩ ጋር በግማሽ ያህል መቀነሱንና ከዋጋ ግሽበት ጋር በተያያዘ ሸማቹ የሚያነሷቸው ቅሬታዎች ተገቢነት ያላቸው መሆኑንም ገልጸዋል። የችግሩ ምንጭ የሆኑት የግብይት ሰንሰለት እርዝማኔ፣ ህገወጥነትና የቁጥጥር ስርዓት ችግርና የአቅርቦት ችግር መሆናቸውን የጠቀሱት ዋና ስራ አስፈጻሚው ችግሩን ለመቅረፍ ከክልል እስከ ወረዳ ባሉ መዋቅሮች በርካታ ስራዎች እየተሰሩ መሆኑንም ገልጿል። ከ1417 የሰንሰለት ገበያዎችን ጨምሮ የሸማች ህብረት ስራ ማህበራት አገልግሎት እየሰጡ መሆናቸውን ጠቅሰው በቀጣይ የማህበራቱን ቁጥር ለመጨመር ደረጃቸውን እንዲሁም የአቅርቦትና ጥራት መጠናቸውን ለማሳደግ እንደሚሰራም አመላክቷል። በመሆኑም ሸማቹ ማህበረሰብ ከመደበኛ ገበያ ከማህበራት በኩል የተሻለ ዋጋ መኖሩን አውቆ ግብይት እንዲያደርግም ያሳሰበ ሲሆን፣ የፋና ሬዲዮ ጋዜጠኞች ቡድን ባደረጉት ቅኝት በአብዛኛው አምራቾች አካባቢዎች ላይ የሰብል ምርት ዋጋ መቀነሱንም መመላከቱ በዛሬው ዕለት ተገልጿል። ቡድኑም በአዲስ አበባ እህል መጋዘኖች ያለውን አሁናዊ የዋጋ ዳሰሳ በተመለከተበት ወቅት አልፎ አልፎ በድርድር ትንሽ ቅናሽ ካደረጉ ነጋዴዎች በስተቀር አብዛኞቹ ጋር በተጋነነ ዋጋ እንደሚሸጥ መመላከቱን ጠቅሶ ከዚህ በኋላ ይህንን አይነት አሰራር ተግባራዊ መደረጉና የእህል ምርቶች ላይ በግማሽ እንደሚቀንስ ነው መረጃውን የሚጠቁመው። እንግዲህ ለዛሬ መደመጥ ያለባቸውን ወሳኝ የሆኑ መረጃዎች ወደ እናንተ አድርሰናል። ቪዲዮን like like፣ share share አድርጉት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።